ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በተስፋ ብሮድካስቲንግ ኔትወርክ እና CMN Ministry በጋራ የሚዘጋጅላችሁ ያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ዛሬ የሁለተኛውን ሳምንት ሁለተኛው አጋማሽ ፕሮግራም ላይ እንገኛለን። የዛሬ እንግዳችን ደግሞ ዶክተር ንጉሴ ተፈራ ናቸው። ዶክተር ንጉሴ ተፈራ እንግዲህ ወደ ኋላ ወስደው ከንጉሱ ጊዜ ጀምሮ በደርግ ጊዜ የሆነውን እየነገሩን ይገኛሉ። ዶክተር እንግዲህ ያው ወደ ኢትዮጵያ ሬዲዮ ደግሞ እንድትዛወሩ ኮሎኔል መንግስቱ ኃይለማርያምን እንዳገኟቸው ሁሉ ነግረውናል። በጣም የሚገርም ታሪክ ነው። በተለይ ደግሞ የጌታችን ኢየሱስ ክርስቶስ የስቅለት ቢሮአቸው መኖሩ በጣም ለኢትዮጵያ ሕዝብ አስገራሚ ይመስለኛል። ምክንያቱም እስካሁን የሚታወቀው ደርግ እንደመጣ ሃይማኖትን ሁሉ ድምጥማጥ ለማጥፋት የሚል ግንዛቤ ነው ያለው።
እንደመጣ አይደለም እንደመጣ
ስለዚህ ለታሪክ ይቀመጥ፣ ይሄም ጥሩ ነው። ከዛ በኋላ ምን ሆነ? እስኪ ታሪኩን ይቀጥሉ።
ኢትዮጵያ ሬዲዮ ገባሁኝ። ኢትዮጵያ ሬዲዮ ከገባሁኝ በኋላ ድሮ የምሰራውን የትንተና ብስራተ ወንጌል ሬዲዮ ጣቢያ ብዙ material ኦችን ለማግኘት እድሉ እዛ ያለው እንዲሰጠኝ ጠይቄ ያተደረገ። ከዛ በኋላ በዛው መሰረት ቀጠልኩኝ።
አሁን ሀብተ ጊዮርጊስ ሄዱ ማለት ነው። ከብስራተ ወንጌል ወደ ሀብተ ጊዮርጊስ አቡነ ጴጥሮስ ማለት ነው።
አቡነ ጴጥሮስ ሐውልት፣ አቡነ ጴጥሮስ ሐውልት እዛ ሄድኩኝ። ቢሮ ተሰጠኝና እዛ ስራዬን ጀመርኩኝ። ከዛ እንግዲህ ከጥቂት ጊዜ በኋላ የምርመራ ጋዜጠኝነት ስራ ጀመርኩኝ።
ወደዛ እንደሄዱ ቅድም ያነሱልኝ ነገር አለ። በተለይ በኢትዮጵያ ታሪክ ውስጥ የሚታወቅ በጣም ስሙ ገናና የሆነ የአለቃዎት በዓሉ ግርማን እንዳገኙ ነግረውኛልና ስለ በዓሉ ግርማ በተለይ አሟሟቱ በኋላ እንመጣበታለን። ግን እስቲ ምን አይነት ሰው ነው እና እስቲ ስለ በዓሉ ግርማ።
አዎ፣ እኔ እንግዲህ እንደሄድኩኝ በመጀመሪያ የአቶ በዓሉ ቋሚ ተጠሪ ነበር እና ከዛ በፊት ሚኒስትር የነበሩትን ሰው ካነጋገርኩኝ በኋላ ከዛ በኋላ አቶ በዓሉ አጠቃላይ የፕሮግራሙን አካሄድና ሁኔታ የሚመራ ያን ጊዜ ምክትል ሚኒስትር ቋሚ ተጠሪ ነበር ይባላል። ቋሚ ተጠሪ ነበርና እሱን ከሱ ጋር ተጫወተዋለን፣ ከሱ ጋር ተነጋገርን። አቶ በዓሉ በጣም ቀና ሰው ነው፣ ትሁት ሰው ነው አለ አይደል? ራሱም ለብዙ ጊዜ ጋዜጠኛ ሆኖ የሰራ ሰው ነው። ስለዚህ ስለኔ ፕሮግራም ያውቃል። በመንግስት ደግሞ በሊቀመንበሩ አለ አይደለ ይሄ ፕሮግራም ተወዳጅ እንደነበረና ኢትዮጵያ ሬዲዮ መጥቼ ደግሞ ተመሳሳይ ፕሮግራም እንድሰራ መታዘዙንም ያውቃል። ወደዚህም ስመጣ እዛ ያለኝን concern ገልጬ የሚያስፈልግህን ነገር ሁሉ ለመግዛት ፈቃደኛ ነን የሚለውን ነገረኝ። የኢትዮጵያ ሬዲዮና እዛ ያለውንም የሰውን ባህልና አሰራር ሁሉ በጥሩ ሁኔታ ነገረኝ አለ አይደለ። ስለዚህ ምንም የሚያሳስብ የለም። እኔ እንግዲህ በጣም ወጣት ነኝ። ለረዥም ጊዜ በሚዲያው ላይ የቆየው ሰው አይደለሁም። ብስራት ወንጌል ከሰራኋቸውና በህዝብ ዘንድ በጣም ተደማጭነት እስከ ፕሬዚደንቱ ድረስ ታዋቂ የሆኑ በመስራቴ ነው ድንገት ወደ ላይ የወጣሁት እንጂ በረዥም ዘመን ልምድ አለኝ ብዬ የምመካም ሰው አልነበርኩኝም። ወይም ደግሞ በርቀትም ሰፊ ትምህርት አለኝ ብዬም የምመካም ሰው አልነበርኩም። በዛ ጊዜ ግን የምሰራቸው ፕሮግራሞች በጣም ጥራት ያላቸው ብዙ መረጃን የሚሰጡ ፕሮግራሞች ስለነበሩ ከዚህ የተነሳ ነው። ከዛ በኋላ ከሱ ጋር ይሄንን ተነጋገርን። በመጨረሻ ላይ ፕሮግራሜን ጀመርኩኝ። ከዛ በኋላ investigative journalism እዛ ጀመርኩኝና በኢትዮጵያ አለ አይደለ እንደ መጀመሪያ ያንን የመጀመር ቀያሽ በመሆን ለብዙ ጊዜ የሚታወሱትን ፕሮግራሞች ለ4-5 ዓመት ስሰራ ቆየሁኝ። በዛ ጉዳይ ላይ ሊቀመንበር መንግስቱ ቢሮ ብዙ ጊዜ ተመላልሼ ውሳኔ አድምጠው ውሳኔ የሰጡባቸውና አንዳንዶቹ በመንግስት እንዲወረሱ የተደረጉ ብዙ ነገሮች ነበሩና ከዛ በኋላ ለ5 ዓመት ይህንኑ ፕሮግራም ስሰራ ከምርመራ ጋዜጠኝነት ጋር የቆየውን ፕሮግራም ስሰራ ቆየሁ።
እንግዲህ ከፕሮግራም ከሰሩም በኋላ ሊቀመንበር መንግስቱ ጋር ተጠርተው ያውቃሉ እና ለምንድን እስቲ አሁን ለምስጋና ነው ወይስ ለወቀሳ ነው?
ብዙ ጊዜ። No፣ አይደለም። እያንዳንዱ ፕሮግራም በጣም sensitive ስለነበረ የምርመራ ጋዜጠኝነት ማለት የብዙ መስሪያ ቤቶችን ገበናና ችግርና ሁኔታ የሚያሳይ ነው እና ስለዚህ በዛ አቅጣጫ አንዳንዶች ይሰጉና ይፈሩ ስለነበረ በዚህ ምክንያት የፕሮግራሙ በመጨረሻ ሊቀመንበር መንግስቱ ራሳቸው ፕሮግራሙን የሚወዱታልና ቢሰሙትና ቢወስኑ ይሻላል የሚል culture ተፈጠረ። ከዛ በኋላ ብዙ ጊዜ ነው፣ 20-30 ጊዜ ነው እኔ ፕሮግራም ይዤ እሳቸው ቢሮ ብዙ ጊዜ ነው፣ ከዛ በላይ ነው የገባሁት አለ አይደል። ያንን ለማድመጥ ይፈልጋሉ። በእንደኛ ደግሞ በተገኙ መረጃዎች መሰረት ደግሞ እርምጃ ለመውሰድ ይፈልጋሉ አለ አይደለ። በዚህ ምክንያት ነው እኔ እዛ ቢሮ ፕሮግራሞቹን ለማድመጥና ውሳኔ እንዲሰጥበት ባህል ሆነ። ከዛ በኋላ መመሪያ ሆነ። እዛም ኢትዮጵያ ሬዲዮ ያሉት ስለሚፈሩ ኃላፊዎቹ ይሄ በጣም የሀገር ጉዳይ ነው፣ sensitive ነው፣ እንደዚህ አይነት ፕሮግራም ቀደም ብለን አስተላልፈን አናቅም፣ culture ኡ የለም፣ ስለዚህ እዛው ሄዶ ቢወሰን ይሻላል የሚል ግፊት ነበር። ይሄ ነው።
ፍራቻም ነበር ማለት ነው።
አዎ፣
እንግዲህ አሁን እርስዎ እዛ በሚሰሩበት ጊዜ አሁን ለውጥም መጥቷል። ትንሽ እየቆየም ሲመጣ ደግሞ ይሄ ሃይማኖት ላይ ያለው ስደትም ጀምሯል መሰለኝ እና በዛን ጊዜ ያንን ጊዜ እንዴት አለፉት እርስዎ? ምክንያቱም የወንጌል አማኝ ኖት፣ ወንጌል አማኞች ላይ ስደት ተጀምሯል። ያን ጊዜ እንዴት አለፉት?
እንግዲህ እኔ በቤተ ክርስቲያን ይሄ በሚሆንበት ጊዜ የሙሉ ወንጌል ቤተ ክርስቲያንም ሽማግሌ ነበርኩኝ። ይህን እየሰራው ነበርኩኝ።
በደርግ ይታወቃል። ያ
አይ የሙሉ ወንጌል ቤተክርስቲያን underground እኮ የገባል አይደለ? በተለያየ ጊዜ ለመንግስት ከኛ መካከል ሰዎች ወደ ንጉሱም ሄደው አመልክተው እንደማይፈቀድ ተነግሯል። እኔም ያለሁበት ወደ ሀገር ግዛት ወደ ሀገር አስተዳደር ሂዱ ተብሎ፣ ወደ ማዘጋጃ ወደ ከንቲባ ጋር ሂዱ ተብሎ ብዙ ቦታ ሄደናል እና ምንም ነገር እድል እንደሌለ አውቀናል። አለ አይደለ? ምንም በንጉሱ ጊዜ ጀምሮ ማለት ነው አለ አይደለ? ከዛ በኋላ ደርግን በመጣበት ጊዜ እስከ መነሻው ቤተክርስቲያኑን የለም ምን ህጋዊ ያለ በሙሉ ተዘጋ ቤተክርስቲያን ጠቅላላውን። ያን ጊዜ ህጋዊማ አካል የለህም አለ አይደለ?
ታዲያ የቀጠና ሁለት ቤተክርስቲያን መቼ ነው የተሰራው? መቼ? ምክንያቱም በደርግ ተወርሰዋል። በንጉሱ ጊዜ አይደል የተሰራው? እንዴት የሱ
የትኛው የቀጠናው እኮ በንጉሱ ጊዜ አይደለም actually የተሰራው። ቀደም ብሎ ደርግ በመጣበት ጊዜ በ68 ዓመተ ምህረት ቀደም ብለን በንጉሱ ያገኘነው መሬት ስለነበረ ትንሽ የጀመርነው ነገር ነበርና የሰራነው መቼ ነው? በደርግ ጊዜ ነው። በ68 ጀመርን። በ68 ጀመርን። እንደዚሁ ምንሰራ ነበር። አንዳንድ ቦታ ቸርቾች ይሰራሉ፣ ሌላው underground ነው የገባው። በ71 ዓመተ ምህረት ተመረቀ። በዛው በ71 ዓመተ ምህረት መጨረሻ ላይ ተወሰደ።
አመት ሳያገለግል የተሰራውም የተወረሰውም በደርግ ጊዜ ነው ማለት ነው። ይሄ አስገራሚ ነው።
ስለዚህ መጀመሪያም ስንሰራ እናውቀዋለን። አሁን ይሄ ደርግ አቋሙን ግልጽ አድርጎ የሃይማኖት ተቃዋሚ አድርጎ አለ አይደለ ያቀረበበት ጊዜ ስላለ እኔ ያን ጊዜ ሰብሳቢ ነበርኩኝና እንግዲህ ያንን ህንፃ ሰርተን ቁልፉን አምጡ ቢለን እንስማማለን ወይ ብለን ተነጋገርን። ብዙ ሰዎች ይሄ በመጽሐፍም ላይ በተለያዩ ሁኔታዎች ተጽፏል። ሁሉም እዚያ ያለው ተስማማ። በቃ በእምነት ቤተክርስቲያኑን እንስራ፣ ያችን የሸክላ ቤት የነበረችው እንስራ አለ። ቤቱን ሰርተን ስንጨርስ ቁልፉን አምጡ ቢሉን እንስጥ፣ ልጆቻችን በዚህ ሲያልፉ አባቶቻችን ለእግዚአብሔር ክብር የሰሩት ቤት ነው ብለው ይመስክሩ ብለን ተስማማን። ሁሉ እዛ ያለው በአንድ ልብ ተስማማ። ከዛ በኋላ ሰራን፣ ጨረስን። እውነትም እንደተባለው ከተመረቀና ካለቀ በኋላ
አመትም አላገለግልም።
የለ አዎ፣ አይ ወደ 2-3 ዓመት ወሰደ ቤቱን ለመጨረስና መልክ ለማስያዝ። ከተመረቀ በኋላ አመት ያህል ነው ያገለግል። በቃ ተወሰደ። አመትም አላገለግልም፣ ተወሰደ። በጣም የሚያስገርመው ነገር መጀመሪያ ወስደው ያንን ቤተክርስቲያን እነኚህ ጸረ አብዮተኞች የተባሉ መሳሪያ ያላቸው ትጥቅ የሚፈቱ አሉ አይደለ? የነሱ መሳሪያ ማከማቻ ሆነ። ደህንነት ቤተክርስቲያኑን የመሳሪያ የቦምብ የምን ከያለበት የተሰበሰበ ማከማቻ ያደረገው።
በኋላ ነው ወደ ካፌ ነገር ምናምን አድርገው
ከዛ በኋላ ደግሞ በሁለተኛ ደረጃ ያኛው ሲለቅ የከፍተኛ 24 የእስክስታና የዘፈን ማሰልጠኛ ሆነ። የሚያሳዝንህ እኮ ነው። ያ ቤተ ክርስቲያን የመሳሪያ ማከማቻ የእስክስታ ማስተማሪያ አድርገውት ነበር። ከዛ በኋላ ደግሞ ለማዘጋጃ ቤቱ ሰጡትና ቡና ቤት አደረጉትና በቃ ሴቶች ወንዶች የሚጓተቱበት ቤት አደረጉትና በጣም ያሳዝናል። በኋላ ከዚህ ሁኔታ ነው እግዚአብሔር በኋላ ነጥቆ በእውነት ያንን ህንፃ የሰጠን። ያችን ቤት መስራታችን ደግሞ በኋላ ባለቤቶች ነን ብለን ለመጠየቅም እድል ሰጠን። አየህ፣ ያንን ባንሰራ ባዶ ሜዳ ይሆን ነበርና ምን ያስቀመጣችሁት ምስክር የሆነ ካርታስ ቦታ አላችሁ ተብሎ በኋላ መንግስት ቢጠይቀን የምንመልሰው አልነበረንም ነበርና ለአንድ ዓመትም ቢሆን እግዚአብሔር እንደ ዘር አድርጎ አስቀመጣት። በኋላ ይሁን አሁን የምታየውን ከ300 ሚሊዮን በላይ ብር በላይ የሚያወጣ ህንፃ እዛ ላይ ተሰርቶ ለእግዚአብሔር ክብር አገልግሎት እየሰጠ ይገኛል።
አሜን አሜን። ከዛስ በኋላ ታሪኮትን ይቀጥሉ።
ከኢትዮጵያ ሬዲዮ ከጨረስኩኝ በኋላ በመንግስት እንደገና ሊቀመንበር መንግስቱ ጠርተውን አሁን ያለፉትን 4-5 ዓመታት really በዚህ በአብዮቱ ጊዜ በነበረው ትግልም አንተም በምትሰራው investigative reporting አለ አይደለ፣ ሁሉም ብዙ ጥረት ሲደረግ ቆይቷል። አሁን የሶማሌም ጦርነት አሁን አክትሟል። አሁን የሚቀረው ምንድነው? የልማት ከጦርነት ወደ ምን ወደ ልማት። ስለዚህ ሚዲያችንንም ወደ ልማት ማድረግ አለብን። አንተ የመንግስት ሚዲያዎች በልማት አቅጣጫ በሚያተኩሩበት ያለህን ልምድ ይዘህ ከማስታወቂያ ሚኒስቴር ዘመቻ መምሪያ እንድትመጣ ተባልኩ።
እና ያን ጊዜ የደርጉ ምክትል ጸሐፊ በነበሩት የሹመት ደብዳቤ ተጽፎ ወረቀት ተሰጠኝ። ሄድኩኝ ዘመቻ መምሪያ። ስለዚህ ከልማት ፍስሐ ደስታ ነበሩ።
ኮሎኔል ፍስሐ ደስታ ነበሩ።
እሳቸው በጻፉት ደብዳቤ ወደ ዘመቻ መምሪያ ሄድኩኝ። ከማስታወቂያ ሚኒስቴር ተወክዬ ለብዙ ጊዜ ደሞዜን የማገኘው ከማስታወቂያ ሚኒስቴር ሆነ። ብዙዎቹ ዘመቻ መምሪያ የመጡ ሁሉ ከነበሩበት መስሪያ ቤት ደሞዛቸውን እያገኙ እዛ ይሰሩ ነበር። እኔም አንዱ ነኝ። እዛ ስሰራ ቆየሁኝ። በመጨረሻ እንግዲህ ጥሩ ጥሩ ፕሮግራም መጽሔቶችን ማዘጋጅ ነበር። ከዛ የውጭ ግንኙነትና የዚህ የሚዲያውን ሁኔታ ሳስተባብር ቆየሁኝ። በመካከል የትምህርት እድል እዛ ከገባ በኋላ አገኘሁኝና የአውሮፓ ዩኒየን ያን ጊዜ EEC ይባል ነበር። European Economic Commission ነበር የሚባለው። አሁን EU ነው አይደለም የሚባለው?
ECA European Union
የለም፣ European Economic አሁን EU አይደለም የሚባለው፣ European Union European Union ነው አሁን የሚባለው።
ራሱ ሀገሩ አሁን እንደዛ ነው። Continent ECA
የድሮ ስሙ ECA ሌላ ነው። European Union የሚባለው የድሮ፣ አሁን European Union የሚባለው የድሮ ስሙ European Economic Commission ነበር የሚባለው። እና ለዛ ተላከ። እንግሊዝ ሀገር ትምህርት እንዲፈለግልኝ ተጠየቀ። ለ British Council ተላከ። በእኔ ሙያና በእኔ background የሚሆን የ masters program እንድማር እንግሊዝ ሀገር ሄድኩኝ። እሱን ጨረስኩኝ። ከዛ በኋላ PhD ቀጠልኩኝ። እዛው ትምህርት እድል ገንዘብ አግኝቼ እዛው እግዚአብሔር ረዳኝና ጨረስኩኝ። ለመምጣት ጊዜው አስከፊ ነበር፣ ግን ከሀገሬና ከቤተሰቤ ሌላ ምንም ህይወት የለኝም አለ።
ስንት ዓመተ ምህረት ነው?
ይሄ በ1981 ዓመተ ምህረት ተመለስኩኝ።
81 PhD ጨርሰዋል እርሶ።
አዎ 80 80፣ አዎ ልክ ነው።
በጣም ይገርማል።
ከዚህ የሄድኩት በ76 መጨረሻ 77 ላይ ነው የሄድኩት። በኢትዮጵያ 77 ላይ ነው የሄድኩት ሐምሌ እና ያንን ጨረስኩኝ። ከዛ በኋላ ተመልሼ መጣሁኝ። ዘመቻ መምሪያ የተወሰነ ጊዜ ከቆየሁ በኋላ በጠቅላይ ሚኒስትር ጽሕፈት ቤት የውጭ ጉዳይ የፍትህና የማስታወቂያ ቢሮ ኃላፊ ሆኜ እንድሰራ ሌላ ሹመት ተሰጥቶኝ ወደዛ ሄድኩኝ።
ከዛ ለውጥ መጣ።
ከዛ በኋላ እኔ እዛው እያለሁኝ ኢህአዴግ ጠቅላይ ሚኒስትር ጽሕፈት ቤት ሆኜ ከዘመቻ መምሪያ ተቀየረ እዛ ሆኜ ኢህአዴግ መጣ። ኢህአዴግ በሚመጣበት ጊዜ ብዙዎቻችን ያው እንግዲህ በዛ ኃላፊነትና የምክትል ሚኒስትር ኃላፊ ደረጃ ነበርን ያለሁበትና
አዎ ከባድ ትልቅ ደረጃ። ግን በዚህ ሁሉ ጊዜ ምናልባት እርሶ የዛን ጊዜ የነበሩ ሚኒስተር ወይም በእርሶ ደረጃ የነበሩ ሰዎች የኢሰፓ አባል እንዲሆኑ ይገደዱ ነበር። እርሶ እንዴት አመለጡ?
ለሁሉም አስገዳጅ አልነበረም።
አሃ
ለሁሉም አስገዳጅ አልነበረም እና ሁሉም ሰው አለ አይደል ግን ደግሞ እዛ ጋር ከዚህ ከርዕዮተ ዓለም አኳያ ዘመቻ መምሪያ ከተቋቋመ ጊዜ ጀምሮ really የኢሰፓም አባል የሆኑ ማንኛውም ሰው አለ አይደለ ከሃይማኖት ጋር የተያያዘ ተጽዕኖና ጭንቀት እስከዚህ የነበረበትም ጊዜ በእውነት አልነበረም። እኔ ጠቅላይ ሚኒስትር ጽሕፈት ቤት ሆኜ ከዛ በኋላ ይህ ሁኔታ ተፈጠረ፣ ማለት የለውጡ ሁኔታ ተፈጠረ። ሁላችንም እዛ መስሪያ ቤት ከእንግዲህ ወዲህ ከመንግስት ጋር እንኖራለን ብለን አላሰብንም እና አስደንጋጭ ጊዜ ነበር።
አስደንጋጭ ጊዜ ነበር ለዛን።
እና ይሄ በሆነ ሳምንት አይሞላም ቢሮዬ ቁጭ ብዬ አብሮኝ የሚሰራ ሌላ ተመሳሳይ የቢሮ ኃላፊ የሆነ አንድ ወዳጅ ነበረኝና ምሳ አብረን በልተን ተመልሰን መተን ቢሮአችን ቁጭ ብለን በር ተንኳኳ። ግቡ ብዬ አልኩኝ። ማን እንደሆነ ታውቃለህ? ያ ሰው አቶ ታምራት ላይኔ ጠቅላይ ሚኒስትሩ ነበር። እኔ ቢሮ እና ዶክተር ንጉሴ አንተ ነህ አለኝ።
የሚገርም።
ነገሩኝ። እሱ አሁን ጠቅላይ ሚኒስትር ሆኗል። እነማን አሉ እዚህ ግቢ ብሎ ጠይቋል።
አሁን ጠቅላይ ሚኒስትር ከሆኑ በኋላ ነው እርሱ ጋር የመጡት።
ጠቅላይ ሚኒስትር ከሆኑ በኋላ እዛ በያለበት ቢሮ ሲያያል አይደለ እንዲህ እንዲህ አይነት ሲሉ ይመጣል እና ቁጭ ብሎ አነጋገረኝ። ፕሮግራሜን ያደምጥ እንደነበረ እንደዚህ እንደዚህ ዛሬ ብዙ ሰዎች እኛ በመምጣታችን ስጋትና ፍርሃት ላይ ያሉና ስለ እርሶ ብዙ ሰምቻለሁኝና ድሮ በነበሩበት የውጭ ጉዳይ የፍትህና የማስታወቂያ ቢሮ ኃላፊ ሆነው ሊረዱኝ ፈቃደኛ ነው ወይ ኖት ወይ አብረውን ከኛ ጋር ለመስራት ዝግጁ ኖት ወይ ብሎ አለኝ። እኔ ሀገሬን ነው የምንረዳው፣ የውጭ ጉዳይ ነው፣ የፍትህ ጉዳይ ነው፣ ማስታወቂያ ጉዳይ ነው። ምንም የፖለቲካ ስራ አይደለም፣ የካድሬ ስራ አይደለም የምሰራው። ስለዚህ ዝግጁ ነኝ አልኩኝ። በዛ ሁኔታ በሚያስገርም ሁኔታ እዛ ቆይቼ እንግዲህ በብዙ ስራ ውስጥ አለፍኩ
በጣም የሚገርም ነው። እግዚአብሔር ይመስገን። መቼም አስፈሪ ጊዜ የነበረው ለብዙ ብዙዎቹ ባልጠበቁት ቦታ ነው ራሳቸውን ያገኙት። በተለይ የኮሎኔል መንግስቱ ኃይለማርያም ከሀገር መውጣታቸውን ሲሰሙ ነበሩ ኢትዮጵያ ውስጥ አይደለም?
ነበርኩኝ።
ምን ተሰማዎት ያኔ?
በምሳ ሰዓት ላይ ነው። ይገርምሃል፣ እኔ ብቻ አይደለሁም። እዛው አጠገባችን ከፊት ለፊት ስብሰባ አድርገን ተወያይተን የነበሩት ጠቅላይ ሚኒስትር ያን ጊዜ የሚኒስትሮች ምክር ቤት ሰብሳቢ አቶ ኃይሉ ይመኑ ይባሉ ነበር እና አለቃዬ ናቸው እዛ በነበርኩበት ጊዜ። እና እሳቸው ምሳ በልተን ተጫውተን ልክ እንደተለያየን ሬዲዮ ከፈተን። ሊቀመንበሩ ሀገር ለቀው መሄዳቸውን ሰማን። ሁላችንም ደነገጥን። እና እኛ ብቻ አይደለም፣ ሁሉም አጠገባችን ያሉ የመንግስት ባለስልጣኖች ሁሉ ማንም አልጠበቅም።
አልጠበቃችሁም
ይህ ነው ያለው። በዛ ጊዜ የነበረው የሚወሩት ነገሮች ብዙ ነገሮች ወደ ታንዛኒያ ምናምን የእሳቸውን የሊቀመንበሩ አጎት የሚባሉ ወደ ታንዛኒያ አምባሳደር ሆነው ሄዱ፣ ሴትዮዋም ሄደዋል፣ ይሄም ዕቃ ሄደ ምናምን እየተባለ ይወራል።
ሁኔታው?
መቼም የሚደበቅ ነገር የለም። እና ግን እንዲህ የሚፈነዳ ነገር እሰማለሁ ብለህ ሁላችንም ውሃ ነው የሆነው። እና እዛ ሆኜ ነው ይሄ ሁኔታ የተፈጠረው እና ብዙ ድንጋጤ ነው። ከዛ በኋላ ያለው ሁኔታ ሁሉ በእውነት ሰራዊቱን መሪ እንዳጣ የመበታተን ሁኔታ ላይ አይደለ። እነኚህ ቀደም ብሎ ደግሞ የመንግስት ግልበጣ ኩዴታ የተባለው አልነበረ ግንቦት ወር ውስጥ ይሄ ሁሉ በወታደሩ መካከል ትልቅ የመለያየት ዘርና ድንጋጤ።
ያን ጊዜ አልነበሩም እርስዎ የመፈንቅለ መንግስቱ ጊዜ?
እዚሁ ነበርኩኝ። መፈንቅለ መንግስቱ ከእንግሊዝ ሀገር መጥቼ እዚህ ነበርኩኝ።
እዚህ ነበሩ።
አዎ ነበርኩኝ።
Okay።
በ82 እኮ ነው መፈንቅለ መንግስቱ የሆነው። አዎ። ስለዚህ እኔ ልክ መጥቻለሁ እዚህና ይሄ ሁኔታ ነበርና ስጋትና ፍርሃት ነበረ። ከዛ በኋላ ብዙዎቹ ባለስልጣን አብረን ያለነው ሁሉ እጃችሁን ስጡ ተባሉ። እኛ አንሰጥም ብለን ዝም ብለን አለ አይደለ ምንድነን እኛ ብለን ቢሮአችን ቁጭ አልን። የቢሮ ኃላፊ ነን እንጂ በምክትል ሚኒስትር ዋና ሚኒስትርና የደርግ አባል አይደለንም። ግን ብዙዎቹ ሄዱ። በጣም ያሳዝናል። አንዳንዶቹ 10 ዓመት 12 ዓመት የታሰሩ አሉ። አንዳንዶቻችን ደግሞ ስራችሁ ተመልሳችሁ ግቡ ተብለናል አይደለ። እኔም አብሮኝም የነበረ ሌላ የቢሮ ኃላፊ ነበረ ኢንጂነር ግዛቸው። እኛ ሌሎችም አንዳንድ ሰዎች ነበሩ በቢሮ ኃላፊነት ደረጃ የሚሰሩ እንደኔ። ሁላችንም ተመልሰን በዛ ደረጃ ያለን ሰዎች ስራችን እንድንሰራ እኔም ባለሁበት ተጠይቄ እዛ ቀጠልን። ቢሮአችን አሁን ጠቅላይ ሚኒስትር አብይ ያሉበት የለም የፕሬዝዳንት መንግስቱ ቢሮ ነበረ እና እዛ ፓርላማው ፊት ለፊት እዛ ተዛወርን፣ እዛ ሄድን።
አዎ ያኔ የተሰራ አዎ።
ከዛ በኋላ ስራችንን መቀጠል ጀመርን። እኔም እዛው ገባ። ከዛ በኋላ ጥቂት ዓመታት ቆይቶ በሀገሪቱ የስነ ህዝብ ጉዳይ እጅግ አሳሳቢ ስለነበር ፖሊሲ መውጣት አለበት ሲባል እኔ በደርግ ጊዜ በዛ አቅጣጫ ጥረት ይደረግ ነበርና የጻፍኳቸው መነሻ ጥናታዊ ጽሁፎች ነበሩ። ከዛ ጋር በተያያዘ የሰራኋቸው ነበሩና ጠቅላይ ሚኒስትሩ brief አድርገናሉ። ለሚኒስትሮች brief አደረግኩኝ። ያሉትን document ኦች በሙሉ አሰባስቤ ያመጣው እንግዲህ አንተ የምትሰበስበው የሀገሪቱ ፖሊሲ የስነ ህዝብ ፖሊሲ ቢወጣ የሚል ከያለበት ከኔም በእውቀትና በእውነት ልምድ ከፍተኛ እውቀት ያላቸው አባል ሆነው ከዩኒቨርሲቲና ከብዙ ቦታ አምጥተን በእውነት በጥሩ አንድነትና ትጋት ጥሩ የሆነ ፖሊሲ ለመስራት የተባበሩት መንግስታት የስነ ህዝብ ጽሕፈት ቤት really በአፍሪካ ውስጥ ከተሰሩት የስነ ህዝብ ፖሊሲዎች ጥራት ያለውና እንደው መሬት ላይ ያለውን በደንብ አድርጎ የሚያንጸባርቅ የኢትዮጵያ የስነ ህዝብ ፖሊሲ ነው የተባለ በአንድ ዓመት ውስጥ ሰርተን አቀረብን። ፖሊሲው ጸደቀ። ፖሊሲው እንደጸደቀ እንግዲያው ፖሊሲን ለማስፈጸም የብሔራዊ ስነ ህዝብ ጉዳይ ጽሕፈት ቤት ቢሮ ሲቋቋም አንተው ራስህ chairman የነበርከው ሚኒስትሮች ምክር ቤት አንተው ራስህ ኃላፊ ሁን የሚል ያ ሹመት ተሰጠ። ከዛ በኋላ ለ8 ዓመት የስነ ህዝብ ጉዳይ ጽሕፈት ቤት ሆንኩኝ። ከዛ በኋላ በተለያዩ ምክንያቶች ለመልቀቅ ፈለግኩኝና ስራዬን በፈቃዴ ለቅቄ ወጣሁ።
በዛን ጊዜ ግን ምናልባት ከሀገሪቱ መሪ ከነበሩት ከአቶ መለስ ዜናዊ ጋር ተገናኝተዋል ወይስ እንዴት?
በስራ በምንገናኝበት የተለያየ ስብሰባ ላይ ከአቶ ታምራት ጋር ሆነን የተገኘሁበት የተሳተፍኩበት ብዙ ስብሰባዎች አሉ።
አዎ።
እኔም ሀሳብ የሰጠሁበት አሉ። ግን ዋና ግንኙነቴ ከአቶ መለስ ጋር ሳይሆን ከአቶ ታምራት ጋር ነው። ከአቶ ታምራት ጋር ቅርብ ሆኜ የቢሮ ኃላፊ ሆኜ የእሱም ረዳት ሆኜ በጣም አድርጌ ብዙ ጊዜ ሰርቻለሁ በቢሮ ኃላፊነት። ከዛ በኋላ ደግሞ በሱ በተሰጠ ሹመት ነው የሀገሪቱ የስነ ህዝብ ጉዳይ ጽሕፈት ቤት ኃላፊ የሆንኩት።
አይ በጣም ደስ ይላል። እንግዲህ አቶ ታምራትም በዛን ጊዜ ታሪካቸውን ሲናገሩ እንደሰሙት እኔም በጣም ወዳጄ ናቸውና ያኔ የሃይማኖት የለሽ እንደነበሩ በእግዚአብሔርም እንደማያምኑ በእስር ቤት ከገቡ በኋላ ነው እንግዲህ ጌታን አግኝተው ትልቅ የእግዚአብሔር ሰውና ትልቅ አገልጋይ የሆኑትና ይህንን ለውጥ በማየት በፊትም ያውቋቸዋል። ምናልባት አሁንም ተገናኝታቸው ይሆናልና
አዎ፣ ከዚህ ከለውጡም በኋላ በእውነት እንደው ወህኒ እስር ቤት አብረን ሰርተናል። አቶ ታምራት በጣም ትሁት ሰው ነው እና ያው የተከሰሰበትና ያለው ሁኔታን የዝርዝሩን እናካሄዱን አለ አይደለ የማውቀው አይደለም፣ ግን ብዙ ጊዜ ሰራንና በብዙ ውሳኔዎች ላይ ፈጣን የሆነ እኔ ባቀረብኳቸው አስተያየቶችና አስተያየት በሰጠኋቸው ሀገራዊ ጉዳዮች ላይ ውሳኔ እንዲያገኙ ያደረገ ስለሆነ በዚህ በመጽሐፌ ላይ ጽፌያለሁኝና ብዙ በጎና መልካም ነገር ማድረጉን አስታውሳለሁ። ከዛ በኋላ ደግሞ ነው እስር ቤት ሆኖ እንዲያውም አንድ ጊዜ እሱ እስር ቤት ሆኖ እኔ አሜሪካን ሀገር ዴንቨር ሆኜ ባለቤቱን አውቃታለሁ። ባለቤቱና ልጁን አገኘኋቸው። አቶ መለስ ፈቅዶላቸው ከአሜሪካ እየደወሉ አቶ ታምራትን የማነጋገር እንትን እድል ሰጥተዋቸው ነበር እና እስር ቤት እያሉ እሷ ዴንቨር ሆና ከአሜሪካ ልጇም እየደወለ ልጁም እየደወለ አባቱን ያነጋግር ነበር ተፈቅዶላቸው። እና አጋጣሚን ከስልክ አነጋገር አለችኝ። አሜሪካን ሀገር ዴንቨር ሆኜ ማን ነው አልኳት። ታምራት ነው አለችኝ። አዎ እና አነጋገሩት አንተ ሽፍታ እንደው መተህ ሳትጠይቀኝ እንደዚህ እንደዚህ አለ። አፈርኩኝ በእውነት እና ብዙ ጊዜ ሄጄ አላየሁትም። ወደ ተገናኝተን አብረን በቤተ ክርስቲያንም አለ አይደል ልዩ ፕሮግራም አዘጋጅተን ሁሉ ተቀብለን ፕሮግራም ሁሉ ሰጥተን ብዙ ተነጋግረናል እና ብዙ ተወያይተናል እና በጣም ነው ደስ ያለኝ። ሲለወጥም ደግሞ ፍጹም የሆነ ለውጥ ነው በህይወቱ የታየው።
ስለዚህ ሁለቱንም ለውጡን አይተውታል ማለት ነው።
አይቼዋለሁ። ሁለቱንም አብረን ሰርተናል። ስለ አቶ ታምራት ብዙ ነገር አውቃለሁ፣ ትህትናውንም ሌሎችንም። ከዛ በኋላም ደግሞ ወደ ጌታ መጥቶ ከተለወጠም በኋላ ተገናኝተናልና በጣም ብዙ የማስታውሳቸው መልካም memory ዎች አሉ።
በጣም እግዚአብሔር ይባርካቸው። እንግዲህ በዚህ አጋጣሚ ይሄን ያዳምጣሉ ብዬ አስባለሁ። ሁልጊዜ ፕሮግራም ስለሚከታተሉ የኔን ፕሮግራም ምናልባት እዚህ ጋር የዘለልኳት አንድ ነገር አለች እና ከአቶ በዓሉ ግርማ ጋር አብረው ሰርተዋል። እንደው ስለሳቸው ብዙ ጊዜ የኢትዮጵያ ሕዝብ መቼም የሚከነክነው ምን ሆኑ መጨረሻ ሲያዙ ሲገደሉ ወይም ደግሞ ተገድለው፣ ስለዚህ ምናልባት የሚያውቁት ነገር
እኔ በእውነት ማቀ ግን የእሱን መጽሐፍ ያ ኦሮሚያ የሚለው አብረን ተገናኝተናል።
እንደው በአካል ምናልባት
ግን አሁን በደረሰበት አቶ በዓሉ really ዝርዝር ሁኔታ እኔ ያን ጊዜ እኮ ያለሁት ጠቅላይ ሚኒስትር ጽሕፈት ቤት ነበርኩኝ እኮ ዘመቻ መምሪያ ነበርኩኝ። ከዛ በኋላ ወደ ጠቅላይ ሚኒስትር ተለያይተናል።
ተለያይታችኋል።
እንዴ ዘመቻ መምሪያ ከገባው ከስንት ጊዜ በኋላ እኮ ከእንግሊዝ ሀገርም እኮ ከመጣሁኝ በኋላ ነው አለ አይደል እነኚህ ሁኔታዎች ተፈጠሩ። እኔም ከሩቅ ከሰሙትና እንደው ግን እሱ ጋር እኔ ሬዲዮ በነበርኩበት ጊዜ እንደ መጀመሪያ ጊዜ ተቀበለኝ ብቻ ሳይሆን really ከኢትዮጵያ ሬዲዮ የተወሰንን ሰዎች አለ አይደለ የሆነን ሰዎች ብዙ ጊዜ ያነጋግረን እሱ የሚመራው የማስታወቂያ ሚኒስቴር በተለይ በሶማሌ ጦርነት ጊዜ የቅስቀሳና ፕሮፓጋንዳ የሀገሪቱን ሕዝብ አስተባብሮ የዚህ የሶማሌን ወረራ ለመመከት እንዲቻል ትምህርትና ቅስቀሳ የሚያደርግ ትልቅ ኮሚቴ ነበር። እሱ የሚመራው እዛ ውስጥ እኔ ነበርኩኝ። 11 ሰዎች ነበር ኮሚቴ ውስጥ ነበርና እሱ በጣም በዚህ አቅጣጫ ላይ ያለ አይደለ በጣም ብዙ ነገር ሲያደርግ አለ አይደል ሲሰራ አብረን በዚህ ሁኔታ ተገናኝተናል። ሬዲዮ እንደነበርኩኝ አለ አይደለ በተለያየ ጉዳይ ላይና በሚደረጉ የ editorial ስብሰባዎች ላይ እሱ ባለበት ብዙ ጊዜ ተገናኝተን ተወያይተናል። በሀገሪቱ የምዝበራና ብኩንነት ትልቅ ኮሚሽን ተቋቁሞ ነበረ። የዚህ የቅስቀሳውን ሁኔታ በሀገር ደረጃ ሊቀመንበሩ ደብዳቤ ጽፈውልኝ የዛ የኮሚሽኑ አባል ነበርኩኝ። በሀገር ደረጃ ያለውን ይሄ ጸረ ምዝበራውን እምመራውን የነበርኩኝ፣ ሌሎችም ጋዜጠኞች ነበሩ እና በዛ አቅጣጫ ከማስታወቂያ ሚኒስቴር ይህን በመምራትና በማስተባበር አብረን የምንሰራው ከማን ጋር ነበር? ቀጥታ ከአቶ በዓሉ ጋር ነበር እና አቶ በዓሉ በጣም ትሁት የሚያስብ ሰው ነበረ። በእንደዚህ አይነት መንገድ ያንን መጽሐፉ ምክንያት ተደርጎ ሌላም ምክንያት አድርገው የተገደለ በመሆኑ እጅግ በጣም ካዘኑት ሰዎች መካከል አንዱ እኔ ነኝ። በጣም
ስለዚህ ምን እንደደረሰባቸው ምንም የሚያውቁት ነገር የለም።
እኔ ምንም የማውቀው ነገር የለም።
መጽሐፉን ግን ያኔ አንብበውት ነበር።
በጣም በጣም የመጀመሪያው መጽሐፉ ሲወጣ የመጀመሪያው ያነበብኩት እኔ ነበርኩኝ። ከገዙት ሰዎች መካከል ገና እንደወጣ 3-4 ቀን አላለፈም ገዝቼ ያነበብኩት። እንዲያውም ላለቆች ያለ አይደለ አንዳንዶቹ በዚያ ጊዜ መጽሐፉ ልክ እንደወጣ ወደ ሶቪየት ዩኒየን ለ3 ሳምንት የሚሄድ የኢትዮጵያ delegation ነበረ። ጀነራሎች ምኖች ሁሉ እንደዚህ ያሉበት ከዘመቻ መምሪያ የኢኮኖሚ የመምሪያ ኃላፊዎች የነበሩ አለቆች ሁሉ አብረን እኔም አንዱ የ delegation አብረን አለ አይደለ የኔ መጽሐፍ ነው ሲነበብ የነበረው አለ አይደለ እኔ ጨርሼው ስለነበረ ማንም መውጣቱን እንጂ ገና ገበያ ላይ መዋሉን አላወቁም ነበር። ገበያ ላይ በኋላ የዕለት ውለታ አገኘሁኝ። በሶስተኛው ቀን ወደ ሶቪየት ዩኒየን ለስራ ጉዳይ የምንሄድ ስለነበረ ማንም እጁ ላይ ቶሎ ሊገባ ስላልቻለ ብዙዎቹን የያዝኩትን መጽሐፍ ነበረ ያነበቡትና አንብቤዋለሁ። በጣም ጥሩ መጽሐፍ ነው፣ ግን በጣም ድፍረትም የተሞላው መጽሐፍ ነው አለ አይደለ? በተለያየ መንገድ እሱ እንግዲህ ለሊቀመንበሩም ጋር ካለው ታማኝነትና ለሀገሪቱም ከዚህ ከሚዲያው ከፕሮፓጋንዳና ቅስቀሳው ከሰራው አኳያ እንደዚህ አይነት ነገር ይደርስብኝ ይሆናል ብሎ calculate ያደረገ የገመተ አልነበረም። የኢትዮጵያ አብዮት መጥፎነቱ ምን መሰለ? ምንም ይሆናል አይሆንም ብለህ predict የምታደርገው ነገር የለም። ዛሬ ብርሃን ታያለህ፣ ነገ ጨለማ ሆኖ የሚለወጥበት ነገር ነበርና ሁልጊዜ ጠንቃቃ መሆን አለብህ። እና ዛሬ አንዳንድ ሰዎች ነው ካለው ከጊዜው ሁኔታው ጋር ይመስላቸውና የተወሰኑ ሰዎች ከፍተኛ upper hand የሚባል አለ አይደለ? በሚያገኙበት ጊዜ ሁሉ የተለየ ነገር ያወራሉ። ከሳምንት በኋላ እስር ቤት ታገኛቸዋለህ ወይም እነንትና ሞቱ መባልን ትሰማለህ። ስለዚህ ኢትዮጵያ ውስጥ በደርግ ጊዜ ትልቁ ነገር ተጠንቅቀህ ካልኖር ሁኔታዎችንና ሰዎችን አይተህ እነሱን ብለህ አገር ሰላም ነው ብለህ የምትሄድ ከሆነ ጨለማ ውስጥና እሳት ውስጥ የምትገባበት መንገድ ብዙ ነው አይቻለሁ። በጣም በጣም አደገኛ የሆነ ጊዜ እንደሆነ አውቃለሁ። ብዙ ሰዎች የተሳሳቱት እዛ ላይ ነው። እኔ ወደኋላ ተመልሼ በማይበት ጊዜ ብዙ ሰዎች የተወሰኑ ሰዎች እዛው ሊቀመንበሩ አካባቢ ያለ አይደለ የተወሰነ የፖለቲካ ከፍተኛ እጅ በሚያገኙበት ጊዜ ሁሉም የሆኑና የተለየ ሙዚቃ ማሰማት ይጀምራሉ አለ። ከተወሰነ በኋላ ደግሞ አንዱ ይጥልና አለ አይደለ የሌላው ኃይልና ጉልበት እየጠነከረ ሲመጣ በፊት የነበረውን ምን ያደርጋል? ያጠፋዋል። እና ስለዚህ ያ ጊዜ ከዚህ የፖለቲካ ፓርቲዎች አካባቢ ኢህአፓ፣ መኢሶን፣ ኢጫት የተለያዩ አለ ወዝ የሚባሉት አለ አይደለም really ሌሎቹ ከውጭ የተደረገውን እልቂት ካደረገው እርስ በርሳቸው የተባሉት እና እንዲጋደሉ አንዱን አንዱን ለማጥፋት ያደረገውም really ይህ አብሮ መታየት ያለበት ነገር ነው። ይህንን በግልጽ አስታውሳለሁ።
በጣም ጥሩ። እንግዲህ ያው 2 ሳምንት ነው አብረን ቆይታ ያደረግነው፣ ግን አሁንም ከማለቁ በፊት ረጅም ዘመን በኢትዮጵያ ቤተክርስቲያን ውስጥ እንደመቆየተው መጠን ብዙ ነገር አይተዋል፣ ታዝበዋል። አሁን በደርግ ጊዜ የነበረውን፣ በንጉሱ ጊዜ የነበረውን ክርስትና አይተዋል። ኢህአዴግ ሲመጣም የነበረውን ክርስትና አይተዋል። እና ያው የመንፈሳዊ ፕሮግራም እንደመሆኑ መጠን የክርስትና የሞራል መውደቅም እየታየ ነው አሁን። እና በዚህ በአሁን ባለንበት ጊዜ አመጣጣችንንም አይተው ለአሁን ላለው ቤተክርስቲያን መልእክት የሚያስተላልፉን ነገር ካለ፣ ምክንያቱም ትላልቅ ሰዎች ዝም እያሉ ነው የሚል ወቀሳ አለ። አሁን ፕሮግራም እየሰራን ነው እዚህ ላይ። እና ትላልቅ በቤተክርስቲያን ውስጥ ዋጋ የከፈሉ ሰዎች፣ የቆዩ ሰዎች የሁሉ ብዙ ነገር ሲያዩ የሚቆጣ ሰው ጠፋ እየተባለ ነው። እና ስለ ቤተክርስቲያን ወይም አሁን የሚያስተላልፉት መልእክት?
በእውነት አሁን ያለንበት ጊዜ እግዚአብሔር ከሰጠን ነፃነት አኳያ ያለፉት 30 ዓመታትም ማለት ይቻላል ኢህአዴግ ከመጣ ጊዜ ጀምሮ በህልማችንም ያላሰብነውና ያልገመትነውን evangelical church የወንጌላውያን ቤተክርስቲያናት ነፃነት ያገኘንበት ጊዜ ነው። ይሄ አንዱ ትልቅ ነገር ነው። ነገር ግን አንዱ የሚያሳዝነው ነገር ምንድን ነው? ከጥቂት ዓመታት በፊት የተወሰኑ የቤተክርስቲያን መሪዎች ሆነን አንድ መጽሐፍ አውጥተን ነበር። ዛሬ የኢትዮጵያ ወንጌላውያን ቤተክርስቲያን ምን ይመስላሉ የሚል፣ አይተው እንደሆነ ተሐድሶ የሚል። እና ብዙዎች የምታውቃቸው ሰዎች ሁሉ ከሁሉም ቤተክርስቲያን evangelical እዛ ውስጥ አሉ። ሶስት ነገር ነው ያየነው። ከድሮ ጋር ስናነጻጽረው አንዱ ያገኘነው ምንድን ነው አለ አይደለ? በአጠቃላይ ሁኔታ ድሮ የምናስበው የቅድስና፣ የአካሄድ፣ የጸሎት ሁኔታ ተለውጦ አለ አይደለ? ምንድን ነው ያየነው? አንዱ ስሙንም ራሱ chapter ኡ አንዱ chapter ምንድን ነው? ዛሬ የሚታየው የህይወት ዝቅጠት። እዚሁ ዝርዝር ውስጥ መግባት አያስፈልገኝም። ያንን መጽሐፍ ማንበብ ትችላለህ። ሁለተኛው በጣም ያዘንነው ያስተምሮት ዝንፈት ሀገሪቱን የገዛት አለ አይደለ? ሶስተኛው ማንም የሚናገር የጠፋበት፣ ሶስተኛው በወንጌላውያን አብያተ ክርስቲያናት መካከል ያለው የአመራር ውድቀት። እነኚህ ሶስቱ prevail የሚያደርጉ በእውነት ብዙዎች ሊነሱና ሊናገሩበት የሚገባ ነገር ነው። የቤተ ክርስቲያን በጣም ተስፋፍቷል። ስቴዲየሙንም ምኑም የመጠቀም እድል አግኝተናል። ነገር ግን ያለን ህይወት፣ ያለን የትምህርት አካሄድ፣ ያለን የአመራር ሁኔታ ግን really ቀድሞ ከነበረውና እግዚአብሔርን ከሚፈራና ከገንዘብና ከጥቅምና ከስልጣን ጋር አለ አይደለ በራቀ ሁኔታ የሚሄደው ታማኝነት ያነሰ ይመስላል።
ያነሰ ይመስላልና በእውነት የወንጌላውያን አብያተ ክርስቲያናት በዚህ አቅጣጫ ሁላችንም ልንንቀሳቀስና ከሚታየው በወጣቱ መካከል በብዙዎቹ ሰዎች መካከል ካለው ዛሬ በአንዳንድ ነገር ከዓለም የምንለይበት ምንም ነገር የለም። ዓለም የሚያደርገውን ክርስቲያኑ ያደርጋል እና ይሄ በጣም ያሳዝናል። እና እዚህ ላይ መለየት ነበረብን። አቋም ወስደን መናገር፣ በምናያቸውም ጉዳዮች ደግሞ በታማኝነትና በእውነት ልንናገር ይገባ ነበር እና በብዙ ነገር ያልተናገርንባቸው፣ በብዙ ነገር እግዚአብሔርን ወክለን ሰዎችን ያልገሰጽንባቸው ብዙ ነገሮች አሉ። ስለዚህ በእውነት ወደ ራሳችን ተመልሰን ወንጌላውያን አብያተ ክርስቲያናት በተለይ መሪዎች really ራሳችንን መመርመር፣ እውነቱን ማየት፣ በፈረሰው ቅጥር በኩል ቆመን ራሳችንን ማሳየት የሚጠበቅብን ይመስለኛል።
ዶክተር ንጉሴ ተፈራ እንግዲህ እግዚአብሔር ይባርኮት፣ በጣም ነው የማመሰግነው። በ2 ሳምንት በአራት ክፍል ይህን የመሰለ ምስክርነት ስለሰጡን፣ በተለይ ደግሞ አሁን መጨረሻ ላይ ያነሱት ሀሳብ ሰፊ ነው። ምክንያቱም በነፃ መድረክ የምንነጋገር መድረኩ ስላልሆነ ነው በስፋት ያልገባሁበት። ምክንያቱም የኢትዮጵያ ቤተክርስቲያን በጣም አሳሳቢ ደረጃ ላይ ስላለች እናንተን የመሰሉ ሰዎች አንድ ነገር ማድረግ አለባቸው ብለን ስለምናምን እንደ ሚዲያ ተመልሰን በነፃ መድረክ የምንገናኝ ይሆናል። ለማንኛውም በ2 ሳምንት የሕያው ምስክርነቱን ስለሰጡ በጣም እናመሰግናለን። በተረፈ ተመልካቾቻችን እንግዲህ የዶክተር ንጉሴን ሙሉ ታሪክ ማወቅ ከፈለጋችሁ ለታሪክም ለልጆቻችሁ ለማስቀመጥ ዞር ብዬ ሳየው የሚለው መጽሐፋቸው ለንባብ ስለበቃ እያንዳንዳችሁ ቢኖራችሁ ይመረጣል። ለማንኛውም ይሄ ክፍል በዚህ ይጠናቀቃል። የሚቀጥለው በሌላ እንግዳ የምንገናኝ ይሆናል። በሌላ እንግዳ እስክንገናኝ ድረስ የተስፋ ብሮድካስቲንግ ኔትወርክ እና የሲኤምኤን ቴሌቪዥን በዚሁ ይሰናበታችኋል። ሳምንት በሌላ እንግዳ እንገናኛለን። መልካም ሳምንት።